አሰላሙ አለይኩም ወራህመቱላህ። የሰላት ሸርጦችን ተመልክተናል። የሰላት አርካኖችን ወይ ደግሞ መሰረቶችን ማዕዘናቶቹን ተመልክተናል። አሁን ደግሞ በዚህ ቪዲዮ የሰላት ዋጅባቶችን ወይ ደግሞ ግዴታዎችን እንመለከታለን። እነዚህ የሰላት ዋጅባቶች አንድ ሰው ተሳስቶ ቢያልፋቸው በሱጁድ ሰህው ብቻ መስተካከል ይችላሉ። ሆን ብሎ ከተዋቸው ግን ሰላቱ ውድቅ ይሆናል። ስለዚህ ተጠንቀቁ፣ እወቋቸው። አንደኛ፣ እንደምታስታውሱት በሰላት ሩክኖች ላይ አላሁ አክበር ብለን መጀመሩ ሩኩን ነው ብለናል። ነገር ግን ይሄ ተክቢራ ሩኩን ነው የመጀመሪያው። ከዚህ ውጭ ያለው ሁሉም ተክቢራ ሩኩዕ ስናደርግ፣ ከሩኩዕ ቀና ወደ ስጁድ ስንወርድ፣ ከስጁድ ቀና ስንል፣ እንደገና መልሰን ስጁድ ስናደርግ፣ እንደገና ለሁለተኛ ረክዓ ስንነሳ የመሳሰሉት ሁሉም ተክቢራዎች ከመጀመሪያው ውጪ ዋጅባቶች ናቸው፣ የሰላት ግዴታዎች ናቸው። ይሄ አንደኛ ነው። ሁለተኛ፣ ከሩኩዕ ቀና ስንል ሰሚዐ አላሁ ሊመን ሐሚዳ፣ ሰሚዐ አላሁ ሊመን ሐሚዳ ማለት የሰላት ዋጅብ ነው። ሶስተኛ፣ ረበና ወለከል ሐምድ ወይ ደግሞ አላሁመ ረበና ወለከል ሐምድ ማለቱ ምንድን ነው? የሰላት ዋጅብ ነው። ከዚያስ አራተኛው ምን ይሆናል? ሩኩዕ ጉልበት ይዘን በምንቆይበት ሰዓት ሱብሓነ ረቢየል ዐዚም ማለቱ፣ ሱብሓነ ረቢየል ዐዚም የሚለው ቃል ዋጅብ ነው። Okay። እንደገና ደግሞ ስጁድ ውስጥ ሆነን በመሬት በግንባራችን ተደፍተን ሱብሓነ ረቢየል አዕላ ማለታችን ይሄም ሌላው ምንድን ነው? ዋጅብ ነው። አምስተኛው ዋጅብ ነው። ስድስተኛው ዋጅብ ከሱጁድ ቀና ብለን ቁጭ ስንል በሁለቱ ስጁዶች መካከል ስንቀመጥ ረቢ ግፊርሊ፣ ረቢ ግፊርሊ የሚለው ቃል አንድ ጊዜ፣ ቢያንስ አንድ ጊዜ ማለቱ ዋጅብ ነው። ስድስተኛው ይሄ ነው። ሰባተኛው በሁለተኛው ረክዓ ላይ ከሁለተኛው ስጁድ ቀና ብለን በሁለተኛው ረክዓ ቁጭ ብለን ተሕያትን መቅራት ዋጅብ ነው። ይሄ ሰባተኛው ይሆናል። ስምንተኛው ይሄንን ተሸሁድ አተሕያቱ ማለት ነው። ሰባተኛው አተሕያቱ ነው። በሁለተኛው ረክዓ ላይ ተሸሁድ ማለት አተሕያቱ ማለት ነው። ይሄንን ተሕያቱ ቁጭ ብለን ማለት፣ ቆመን አይሆንም፣ ቁጭ ብለን ማለት አለብን። ስለዚህ ይሄ ደግሞ ተሕያትን ቁጭ ብለን በሁለተኛው ረክዓ ላይ ተሕያትን ቁጭ ብለን ማለት ዋጅብ ነው። እነዚህ ስምንት ዋጅቦች ናቸው። አንደኛ ሁሉም ተክቢራዎች ከመጀመሪያው ተክቢራ ውጪ ሰሚዐ አላሁ ሊመን ሐሚደ ሁለተኛ፣ ሶስተኛ ደግሞ ወይ ደግሞ ሁሉንም ታውቁታላችሁ፣ ይለፋችሁ። ጀዛኩሙላህ ኸይር።